ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
የተበዳይ ዱዓ እንጠንቀቅ። የተበዳይ ዱዓ ሰው አናስለቅስ። ተበዳይ እንዳለቅስብን እንጠንቀቅ። ተበዳይ ካለቀሰ ከባድ ነው። የወጋ ቢረሳ የተወጋ አይረሳም ነው አይደል? ተበዳይ አይረሳም። ተበዳይ አይኑ አይተኛም። ያ ረብ ይላል። የእሳት ቀስቱ አነጣጥሮ ነው የሚመታው። የተበዳይ ዱዓ እንጠንቀቅ። دعوة المظلوم የተበዳይ ዱዓ مستجابة ተቀባይነት አላት፣ ሙስተጃብ ናት። وإن كان فاجرا ተመልከቱ፣ ፋጅር ቢሆን አመፀኛ ቢሆን ለምን ففجوره على نفسه ፋጅርነቱ ለራሱ ነው። وفي رواية በሌላ ዘገባ وإن كان كافرا ይላል። ካፊርም ይሁን ካፊርነቱን ክህደቱን ወዶ አይደለም፣ አላህ ፍትህን ስለሚወድ ከተበዳይ ጎን ስለሆነ አላህ ሁሌም ተበዳይ ጥሩ የሚሆን መጥፎ ያ ረብ ካለ ጌታዬ ድረስልኝ ተበደልኩ ካለ አላህ ይቀበለዋል። አንድ ታሪክ ልንገራችሁ። በዚህ ታሪኩ ዝም ብሎ ቂሳ እንዳይመስላችሁ ቡኻሪና ሙስሊም ተስማምተው የዘገቡት ሐዲስ ነው። ዑርዋ ኢብኑ ዙበይር የሚባሉ ታላቁ ታቢይ ነው የሚናገሩት። أن ሰዒድ ብኑ ዘይድ ብኑ አምር፣ ሰዒድ ብኑ ዘይድ ብኑ አምር ብኑ ኑፈይል ታላቁ የነቢዩ ስ ሰለም ሰሓባ ነው። رضي الله عنه ምን ይላል? خاصمته أروى بنت ኡወይስ፣ አርዋ ቢንት ኡወይስ የምትባል ሴት ከሰሰችው። إلى مروان بن الحكم፣ መርዋን ብን አልሐኪም የሚባል የሙስሊሞች ዳኛ ጋር ምን አለች? وادعت أنه أخذ شيئا من أرضها ከሱ ምድር ትንሽ ነገር እንደገፋባት እንደወሰደባት አድርጋ ከሰሰችው። فقال ሰዒድ፣ የተከሰሰው ሰዒድ የሚባለው ታላቁ የነብዩ ስ ሰለም ሰሃባ ምን አለ? أنا كنت آخذ شيئا من أرضها እኔ ነኝ ከሷ ከምድሯ ከመሬቷ ወስደው የምነካው የምሰርቀው بعد الذي سمعت من رسول الله صلى الله عليه وسلم ከአላህ መልእክተኛ ከነቢዩ عليه الصلاة والسلام ያን የመሰለ ምክር ትምህርት ከሰማው በኋላ። قال መርዋን የሚባለው ዳኛ ماذا سمعت من رسول الله صلى الله عليه وسلم ከአላህ መልእክተኛ ከነቢዩ عليه الصلاة والسلام ምንድነው የሰማኸው አለው። قال سمعت رسول الله صلى الله عليه وسلم يقول من أخذ شبرا من الأرض ظلما طوقه إلى سبع أراضين። አንድ ሰውን መሬት አንዲት ስንዝር ያለ ፍቃድ በዙልም በበደል የገፋ የወሰደ ነገ የውመል ቂያማ ሰባት ምድር ይጠለቅበታል፣ እሱን ይሸከማል እያሉ የነገሩን ሐዲስ ሰምቼ ነው የእሷን መሬት ምነከው አለ። አንድ ስንዝር ዛሬ 100 ካሬ፣ 200፣ 300፣ በሺዎች ስንቱን አስለቀስ ነው። በጎን በዛ በኩል የሆነ ነገር ከፍለን የራሳችን አድርገን ስንቱ አለቀሰብን። አባት የሞተባቸውን የቲሞችን ንብረታቸው ስንቱ አለቀሱብን። ተበዳይ ያ ረብ ካለ አትጠራጠር። መርዋን ምን አለ? ወደ ታሪኩ ስመለስ ከዚህ በኋላ ላንተ ማስረጃ አምጣ ብዬ لا أسألك بينة بعد هذا ሌላ ገለጻ ማስረጃ አምጣ አልልህም ይህን ከነገርከኝ ጀምሮ። ከዛ ሰዒድ ተበድሎ አይደል? የተበዳይ ዱዓ ነው ታሪኩን ያመጣሁት። اللهم አላህ ሆይ አለ ሰዒድ إن كانت كاذبة እቺ ሴት ውሸታም ከሆነች በእኔ ላይ ቀጥፋብኝ ከሆነ فأعم بصرها አይኗን አውረው አጥፈዋል። واقتلها في أرضها በዚህም በከሰሰችኝ ምድር ደግሞ ግደላት አለ። قال ዑርዋ ሲናገሩ ምን ይላሉ? فما ماتت እቺ ሴት አልሞተችም حتى ذهب بصرها መጀመሪያው አይኗ የተወገደ ቢሆን እንጂ። وبينما هي تمشي في أرضها በምድሯ ላይ ስትሄድ إذ وقعت في حفرة አንድ ጉድጓድ ላይ ዘወደቀች፣ فماتت ሞተች። متفق عليه። وفي رواية لمسلم عن محمد بن زيد بن عبد الله بن عمر بمعناه ይህን ማዕና ይዞ ኢማም ሙስሊም በዘገቡት ደግሞ وأنه رآها እሱ ተመለከታት عمياء አይነ ስውሩና تلتمس الجدور ግድግዳ እየዳበሰች፣ አይኑ የታወረ ሰው የሆነ የሚነካ ነገር ይዳብሳል አይደል? تلتمس الجدور ግድግዳ ትዳብስ ነበረ። تقول ትል ነበር أصابتني አግኝቶኛል دعوة سعيد የሰዒድ ዱዓ ነው ያገኘኝ፣ ሰዒድ ያደረገብኝ ዱዓ ነው እንደ የደረሰብኝ ብላ ትናገር ነበር። وأنها مرت على بئر في الدار التي خاصمته فيها በዛ በተከራከረችው መሬት ጉድጓድ ላይ ስታልፍ فوقعت فيها እሱ ላይ ወደቀች። فكانت قبرها ቀብሯም እሱ ሆነ። ሱብሓነላህ። ተበዳይ ያ ረብ ካለ አላህ ይቀበላል። ወላጆች እንዳይረግሙ ወላጆችን እንዳትበድል፣ እንዳታስለቅስ። ስንት ወላጁን የሚያስለቅስ አለ። ከአላህ መንገድ የራቀ፣ ዲግሪ የጫነ፣ ዶክትሬት ይዣለሁ ብሎ እናት አባቱ የሚያለቅሱበት፣ ኋላ ቀርነሽ ኋላ ቆርነ ብሎ እናት አባቱ የሚያስለቅስ ስንት አለ። ተጠንቀቅ። የወላጅ ዱዓ ሙስተጃብ ነው። ወላጅ የተደሰተበት አላህ ይደሰትበታል። ወላጅ ያለቀሰበት፣ ወላጅ የተቆጣበት አላህ ይቆጣበታል። የእናት አባትን ዱዓ ተጠንቀቅ። በመልካም ዱዓ እንዲያደርጉልህ አድርግ። የተበዳይ ዱዓ አንራቅ። በማንኛውም ሁኔታ ሲጨንቀን ምን ሲለን ማንን ጠይቅ? አላህን። አላህ ሰጪ ነው፣ ለጋሽ ነው፣ ሀብታም የሆነ ጌታ ነው። አላህ ዛሬም ቪላ ቤት ሰጥቻለሁ፣ ነገ V8 ሰጥቻለሁ፣ ትላንትና ህንፃውን ሰጥቻለሁ፣ ሌላ ይቅርብ አይልም። አላህ ለምነኝ ነው፣ ያንበሻብሻል። يا عبادي እናንተ ባሪያዎች ሆይ አለ አላህ سبحانه وتعالى፣ إن أولكم وآخركم የእናንተ የመጀመራችሁ የመጨረሻችሁ قاموا في صعيد واحد ሰውም ጂኒያችሁም ይላል ዘገባው ላይ፣ ትልቅ አደባባይ ሜዳ ላይ ቆማችሁ فاسألوني ብትለምኑኝ ብትጠይቁኝ فأعطيت ብሰጥ ደግሞ كل إنسان مسألته ለሁሉም ሰው የጠየቀውን ጥያቄ ብሰጥ። የሰው ጥያቄ ይለያያል። ዒልም የሚፈልግ አለ፣ ሀብት የሚፈልግ አለ፣ ጤና የሚፈልግ አለ፣ ትዳር የሚፈልግ አለ፣ ልጅ የሚፈልግ አለ። የሰው ሀጃው ብዙ ነው። እያንዳንዱ ሀጃውን ባስተናግደው ብሰጠው አለ አላህ ما نقص ذلك مما عندي እኔ ዘንድ ካለው ነገር የሚቀንስ የለም። إلا كما ينقص المخيط إذا أدخل البحر ልክ መርፌ ባህር ውስጥ ገብታ እንደምትቀንሰው። መርፌ ባህር ውስጥ ገብታ የምትቀንሰው አለ አለ? እንኳን ባህር ውስጥ አይደለም እዚችኛዋን እንኳን ውሃ ላይ መርፌ ከተን ብናወጣ ምን ቀነሰ እንላለን። ምንም የሚቀንስብኝ ነገር የለም። ሀብታም ነኝ፣ ሁሌ ካዝናዬ ሙሉ ነው እያለ ነው አላህ። ስለዚህ ሰጪ የሆነውን ጌታ እንለምነው፣ የማያሳፍረውን ጌታ እንጠይቀው፣ እንጨቅጭቀው። ዛሬም ነገም ያ ረብ አንተው ድረስልን፣ አንተው ጠብቀኝ፣ አንተው ነው ጉዳይ ልታወጣ የምትችለው እንበለው። ከአላህ ውጭ ሌላን አንለምን። ቀብር ሂደን ድረሱልን አትበል። ቀብር የሞቱ ሰዎች ከጃዮች ናቸው። የሞቱ ሰዎች እንደው አላህ ይርሐማቸው፣ አላህ ይዘንላቸው የሚል ይፈልጋሉ። ጠንቋይ ጋር አንሂድ። ዛሬ ሰው ጠንቋይ ጋር ይሮጣል፣ ጨነቀው ጠንቋይ ጋር ይሮጣል። ጠንቋይ ራሱን ማዳን አይችልም። ደካማ የሆነ አካል። ከአላህ ውጭ ሌላ ቦታ አንሂድ። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚለምና እንደሚቀበላችሁም እርግጠኛ ሆናችሁ ምን በሉት? ለምኑት። እርግጠኛ ሆነ ለምን። ተጠራጣሪ ከሆነ ቀልብ አላህ ዱዓን አይቀበልም። እርግጠኛ እንደሚሰጠን እርግጠኛ ሆነን አላህ እንለምነው። ሀጃ አለብን። ትዳር የምትፈልግ ወንድሜ ያ ረብ በል። ልጅ የምትፈልግ ወንድሜ ያ ረብ በል። ጤና የታወከብህ ያ ረብ በል። የአልጋ ቁራኛው ነው ያ ረብ በል። የተኛው ያ ረብ በል። ልጅ መንገድ የሳተበት ያ ረብ እንበል። ለራሳችንም እንጨቅጭቀው፣ ያ ረብ ኻቲማችን ጉዳይ ደግሞ አንተው ድረስልን አሳምርልን ብለን ዱዓ እናድርግ። ዛሬ እንዲህ ባለንበት ሁኔታ አይደለም፣ የነገ ሁኔታችን አናውቀውም። ማን ነው የሚያውቀው? አላህ ነው። ሰውን አንናቅ። ከመስጊድ የወጣውን ሰው አንናቀው። እኛ ዛሬ ሱቢ ጀማ ስለመጣን ሌላውን እታች አድርገን አንመልከት። የእኛን መጨረሻ አናቅም። ነቢዩ ሁሌ ዱዓቸው ነው፣ اللهم يا مقلب القلوب ثبت قلبي على دينك፣ አንተ ቀልብን የምትቀያይር ጌታ ወይ እኔን ቀልቤን በዲንህ ላይ አጽናልኝ፣ በዚህ ዲን ላይ አጽናልኝ ብለው ዱዓ ያደርጋሉ ነቢዩ። እኔ ቤት ሱቃቸው ንብረታቸው የወደመባቸው ወንድሞች አሉ። ምንም ማድረግ ቢና ዓለም አቀፍ ነው። ማዶ ያሉትን ፊሊስጢሞችን አስበን ዱዓ እናድርግ። የአላህ ድረስላቸው እንበል። የአላህ የበላይነታቸውን አምጣላቸው እንበል። ዱዓ እናድርግ። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት ነጃ እንዲላቸው ዱዓ እናድርግ። የኢስላም የበላይነት እንዲረጋጋ ዱዓ እናድርግ። እንልፋ፣ እንጣር። ዱዓ ለወንድም የሚደረግ ዱዓ ሙስተጃብ። ለወንድም ዱዓ ስታደርግ ሙስተጃብ። አያችሁ፣ ሰለፎች ይባላል። አፉ በሉኝ፣ የመጨረሻ አልጨመር ቃል ገባ። ሰለፎቹ ለራሳቸው የሆነች ዱዓ ሲፈልጉ ይባላል ለወንድሞቻቸው ዱዓ ያደርጉ ነበረ። ለምን? መላኢካ ለነሱ ዱዓ ስለሚያደርግላቸው ያንን ዱዓ ስለሚያገኙ ዱዓ ያደርጉ ነበር አሉ። دعوة المرء المسلم لأخيه بظاهر الغيب مستجابة ነው። አንድ ሙስሊም ለወንድሙ በሩቁ በኸይር ነገር የሚያደርገው ዱዓ ተቀባይነት አለው። ወንድም ሳይሰማ ያ ረቢ አፊያው መልስለት ስትል፣ ያ ረቢ ርዝቁን አስፋለት፣ ቤት ስጠው፣ ከክራይ ነጃ በለው፣ ያ ረቢ መጓጓዣው መኪና ስጠው ብለህ ኸይር ነገር ለወንድም ምን አለ? ምን አላህ ቢሰጠው ሀብታም ነው አላህ። አላህ ነው ሰጪው፣ ከአንተ ኪስ አይደለም የሚወሰደው። ያ ረብ ብለህ ለወንድም ዱዓ ስታደርግ አሉ ሙስተጃበቱን ተቀባይነት አላት። عند رأسه ملك ራሱ ላይ መላይካ አለ፣ موكل የተመደበ የተወከለ፣ كلما دعا لأخيه بخير አሉ። አያችሁ፣ ሁሌም ለወንድሙ በኸይር ዱዓ ባደረገ ቁጥር፣ በኸይር ነው፣ በሸር ከሆነ አላህ አይቀበልም። በኸይር ዱዓ ባደረገ ቁጥር قال الملك መላይካው ይላል الموكل የተወከለው به آمين አሚናው ለወንድም የጠየቅከውን አላህ ይስጥህ ይላል። ከዛስ ولك بمثل ለአንተም ለወንድም የጠየቅከውን አላህ ይለግስህ ይላል። አንዱ ይህን ዱዓ ሲያደርግ ይባላል يا ربي ይላል። ዱዓው ደግሞ ለወንድሙ ሚስት ነው የተመኘው። يا ربي እንደው ለወንድሜ ሷል የሆነችዋን አንተው ለግሰው ብሎ ዱዓ ሲያደርግ ይህን ሐዲስ የተረዳች ሚስት ነበረችና የእሱ ሚስት ሊጥ እያቦካች ነበረ ኩሽና ውስጥ፣ ሩጣ መታ ተማታች ይባላል። ይህን ዱዓ አቁም አለች። ለምን ምን አረኩ? ለከሌ እኮ ነዋል። መላኢካው አሚን ብሎ ለአንተም ብሎ እኔ ላይ ልጨምር አለች ማለት ነው። አላህን የበልጥ መገዛት ነው እንጂ አላህ ቤት ሲሰጥህ G+ እዚህ ጋር ህንፃውም ሲያልቅ አላህን ማመፅ፣ አሁንማ ተብቃቃን፣ ከኛ በላይ ማን አለ፣ በጀታችን ዘካን እንዳትል ምንድን ነው ማለት ያለብህ? ጌታህን በደንብ ማውሳት። وسبح بالعشي والإبكار በማታም በጠዋቱ አወድሰው፣ ጠዋትም ማታ يا رب አንተ ባለግሰኝ አንተ ባሰጠኝ ማን ይሰጠኝ ነበር ብለህ ሁሌ ወደ አላህ እንጂ አንዳንዱ ልክ ኪሱ ሲያብጥ መኪናዋም ስትቀየር ካወት ሰልፍ ይርቃል፣ ወደ ኋላ ይመጣል፣ ከዳዕዋ ይርቃል፣ ከመስጊድ እየራቀ ይመጣል። ቆይ እዚህ ቦታ አይመጥነኝም ይላል። አሃ አንተ ጋርም አይሆንም ይላል። ሰላምታ ሲሰጣቸው የነበሩ ሰዎች ዱንያ ሲቀየር ይቀያየራል። ላ እንዳትሆን ትናንትና አስታውስ፣ እንዴት ነበርክ? የቃሩን መናሃጅ አትያዝ። ቃሩን እኔ እኮ በእውቀት የተሰጠሁት ነው፣ ከኔ በላይ ላሳር ላቤን ጠብ አድርጌ ደክሜ ያመጣሁት ነው፣ እንዴት እንዲህ ትላላችሁ ሲል አላህ አዘዟ። ምድር ሰማይ ምድሩ በምድሩ ውስጥ ያለ በአጠቃላይ የማን ሰራዊት ነው? የአላህ። ዋጨው አላት ንብረቱን ከነ ምድርን ከነ ንብረቱ ዋጠችው። ስለዚህ አላህን ማውሳት። ይሄ ታሪክ የሚያስተምረን እንደው ተስፋ ሳንቆርጥ አላህ እንድንለምን ነው። ሁለት መልእክቶችን ላስተላልፍ ሰዓት እየሄደ ስለሆነ። ስንበሳጭ፣ መከራ ሲመጣ፣ የተለያየ ነገር ስንሆን በራሳችን ላይ ዱዓ እናድርግ። ልጅ ሲያበሳጭህ አትርገመው፣ አትርገመው። አላህ ሊሰማ ይችላል። ያ ሰዓት ላይ ንብረት ላይ ዱዓ አታድርግ። አንዳንዱ መኪናው መንገድ ላይ ሲቆምበት አስሬ ክፍሉ ሲል ኡፍ ይህ እንደው በመኪና በተገለበጠ ይላል። አትበል፣ ከነራሱ በአብረ ባለበት እንዳይገለብጥ ተጠንቀቅ። ልጅህንም አፈር ብላ አትበለው፣ ዱዓ አታድርግበት፣ አትርገመው። ራስንም እንደው በጠፋው አትበል። ረሱል ነው ያሉት ይሄንን ሰለላሁ ዐለይሂ ወሰለም። ምን አሉ? عن جابر رضي الله عنه قال قال رسول الله صلى الله عليه وسلم። ጃቢር ሲያስተላልፉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لا تدعوا على أنفسكم በነፍሶቻችሁ ላይ ዱዓ አታድርጉ። ولا تدعوا على أولادكم በልጆቻችሁም ላይ ዱዓ እንዳታደርጉ በመጥፎ ማለት ነው። ولا تدعوا على أموالكم በገንዘቦቻችሁም ላይ በንብረቶቻችሁም ላይ ዱዓ እንዳታደርጉ። لا توافق من الله ساعة يسأل فيها عطاء فيستجيب لكم رواه مسلم። የትኛው ሰዓት አላህን ለምናችሁ የሚገናኝበት ሰዓት አታውቁትም። የዛ ሰዓት እንደው በጠፋ ስትል ያጠፈዋል፣ በተገለበጠ ስትል ሊገለበጥ ይችላል፣ በጠፋው በወደመ ስትል ሊወድም ይችላል። ስለዚህ በዱዓ ላይ በመጥፎ ነገር በራሳችሁ ላይ ዱዓ እንዳትሉ እርግማን እንዳታደርጉ ማለት ነው። ልጅ ማጠፋ አላህ ሂዳያ ይስጥ በለው፣ አላህ ትክክለኛው መንገድ ይምራ ብለህ ዱዓ አድርግለት። ንብረቱም እንደው ከዚህ የተሻለ አላህ ይለግሰኝ በል። ራስን መክረስ እንደው يا رب ሶብሩን ስጠኝ፣ ከዚህ የተሻለ ኸይር ነገር ወፍቀኝ፣ እንደው ሶብረኛ አድርገኝ ብለህ አላህ አለምን። አንድ አባት ይባላል መኪና ልጁ ጠየቀው፣ የመኪና ቁልፍ ስጠኛ፣ አልሰጥህም አለ። ሄዶ እናትየውን ላከ። የሰውየው ባለቤት የልጁ እናት አንቺን ላከብኝ አይደል አይመልሰው አለ። ሄደ ልጁ። ሰዓታት ይጠበቃል፣ አይመጣም። ኋላ አንድ ስልክ ተደወለ። ሲነሳ ልጃችሁ በመኪና አደጋ ህይወቱ አልፎ እዚህ ሆስፒታል ይገኛል። ያ ሰዓት አላህ የተቀበለበት ሰዓት ነው። ስለዚህ መጠንቀቅ ያስፈልጋል። አፈር ብላ አፈር ያስበል አትበል። ሂዳያ አላህ ይስጥህ፣ አላህ ቀልብ ይስጥህ፣ አላህ ያስተካክል በል፣ አላህ የተሻለ ያርግልኝ በል። በጠፋው በወደመ ስትል ሊያወድምብህ ይችላል። ጭንቅ ሲልህ ያ ረብ ነው ማለት ያለብህ። ጭንቀትን የሚገላግል አላህ ነው። أمن يجيب المضطر إذا دعاه ويكشف السوء። በተቸገረ ሰዓት ችግር የሚያስወግድ፣ መጥፎ ነገርን የሚገልጽ የሚገላግል ማን ነው? አላህ ብቻ። ያ ረብ እንበል፣ ዱዓ እናድርግ። ሌላው የመጨረሻው እንደ የተዘጋጀሁት ብዙ ነው፣ ሰዓቷ አጠረችብኝ። ግን የመጨረሻ ሐዲስ ላይ መናገር የምፈልገው ሁለት ሐዲሶች ትፈቅዱልኛላችሁ? ሙአዚን ይፈቅዱልኛል? ማሻ አላህ፣ አላህ እሺ በላችሁ። አንደኛው አንድች ዚክር እንድታፍዙልኝ እፈልጋለሁ። በሌሊት ሰዓት ላይ ብዙ ጊዜ ባንና አሁን ደግሞ የሚያባንን ነገር ብዙ አለ አይደል? ኮሽ ባለ ቁጥር ብንን እንላለን። በአጋጣሚ ሌሊት ላይ ነቃ ስትል እንደው በነቃን ሰዓት ያቺ የነቃንባት ሰዓት ላይ እንደው እንዳታልፈን ነው። የአላህ መልእክተኛ ነቢ ስ ሰለም ዑባደት ብኑ ሳሚት የሚባሉ ታላቁ ሰሃባ ያስተላለፉት ኢማም ቡኻሪ በዘገቡት ሐዲስ ላይ የአላህ መልእክተኛ ነቢዩ ስ ሰለም እንዲህ አሉ፣ من تعار من الليل ከሌሊቱ ክፍል የነቃ፣ ስንት ሰው ይነቃል? 9 ሰዓት፣ 8 ሰዓት፣ 7 ሰዓት፣ የሆነ ሰዓት ንቅት ትላለህ። እዛው ተኝታል፣ ብርድ ልብስ ውስጥ ነህ፣ መኝታ ውስጥ ነህ፣ ፍራሽ ውስጥ ነህ፣ ነቃ። فقال ያላሉ ምን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله። ይከብዳል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሁላችንም አፍዘነዋል አይደል? እችን ካልን በኋላ ምን ማለት ነው? الحمد لله وسبحان الله ولا إله إلا الله والله أكبر። الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله ብለን ثم قال ከዛ ካለ اللهم اغفر لي፣ ገና እኮ ተኝቷል። اللهم اغفر لي አላህ ወይ ማረኝ ካለ አላህ ይምረዋል አሉ። أو دعا ወይም ከለመነ የሆነ ዱዓ ሀጃ አለበት፣ ያ ረቢ እንደው የነገ ጉዳይ እንዲያስታክልልኝ እንዲያርግልኝ ብሎ የሆነ ጉዳይ አለው። ከጠየቀም ደግሞ استجيب له ዱዓውን አላህ ይቀበለዋል። ይሄ የት ሆኖ ነው? ገና ሳይነሳ በነቃ ሰዓት እንቅልፍ ላይ ሆኖ መኝታ ላይ ሆኖ የሚያደርገው። ጀግናው ደግሞ ተነስቶ ወይን ተወዳ ውዱ ያደረገ የሰገደ قبلت صلاته ሰላቱ ተቀባይነት አለው፣ ዋስትና ያለው ሰላት። ሁለት ረካም ተነስቶ ያ ረቢ አለ። ሙስታሂድ ነህ? አንዴ ሌላኛው የመጨረሻ አንድ ዱዓ እንጠንቀቅ። አላህ ስብሓነሁ ወተዓላ የሁላችን ዱዓ አላህ ይቀበል። መልካም ከተናገርኩ አላህ ዘንድ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ መልካሙን ሰምተው ጥሩን ከሚቀበሉ መልካሙን መንገድ ከሚይዙ ሰዎች አላህ ያድርገን። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችን ዱዓ አላህ ይቀበል። አሚን ይበለን። አላህ እሺ ይበለን። ጭንቀታችንን አላህ ያስወግድልን። ጭንቀታችንን አላህ ያስወግድልን። ከበደል አላህ ይጠብቀን። ሰውን ከመበደል አላህ ይጠብቀን። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። እቺን ዱንያ ለቀን ስንሄድ ላኢላሃ ኢለላህ ብለን የምንሄድ አላህ ያድርግልን። ኻቲማችን አላህ ያሳምርልን። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብን ሙስሊም ወንድም እህቶቻችን ጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። የእኛንም መገኛችን አላህ እዚህ የተወደደው የተባረከው ቤት ላይ አላህ ሰብስቦናል። ነገ ደግሞ ጀነተል ፊርዶስ አላህ ይሰብስበን። በዱንያ ላይ ሐጅ ላይ ይሰብስበን። አረፋ ላይ አንድ ላይ የምንሰባሰብ አላህ አድርገን። በኡምራ ላይ የምንሰባሰብ አላህ አድርገን። አላህ ስብሓነሁ ወተዓላ ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለወንዶችም ሷሊ ሚስት አላህ ይለግሳል። ለሴቶችም ሷሊ ባል አላህ ይለግሳል። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን ልጅ ይለግሰው። የታመሙብን አላህ ያሽራቸው። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። አገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። ከበላው ከሙሲባው አላህ ይጠብቀን። እንደዚሁ መከራ የደረሰባቸው በቃጠለው ንብረት የወደመባቸው ወንድሞች የተሻለውን አላህ ይለግሳቸው። የተሻለውን አላህ ይለግሳቸው። የተሻለውን አላህ ይለግሳቸው። ፊሊስጤም ያሉት ወንድሞቻችን አላህ ይደርስላቸው። አላህ የበላይነቱን ለነሱ አላህ ያድርገው። በይተል መቅዲስን በሙስሊሙ እጅ አላህ ያስገባው። በይተል መቅዲስን በሙስሊሙ እጅ አላህ ያስገባው። እንዲሁ እዚያ ያሉትን ሙስሊም እህቶቻችን ወንድሞቻችን ተምረው ሀገራቸውን ለማበልጸግ ሀገራቸውን ለማሳደግ የሚጥሩ በጥሩ ስነምግባር ያሉትን እህቶቻችንን ደግሞ አንዴ በሂጃብ አንዴ በሰላት የሚያንገላቱን አደብ አላህ ያስይዘው። አደብ አላህ ያስይዘው። ትክክለኛው መንገድ አላህ ይምረው። ትክክለኛውን አቅጣጫ አላህ ያሳየው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.